እንዴት አላችሁ? እንግዲህ መንገድ ላይ ስለሆንኩ ነው አንዳንድ ድምጾች ሊገቡ ይችላሉ። ይሄኛውን መረጃ ላጋራችሁ ፈልጌ ነው። Shooting suspect in US እንግዲህ free Palestine ወይም ደግሞ በፍልስጤሞች ነጻ ይሁኑ በሚል አንድ ተኩስ ከፍቶ ነበረ። በዚህም ላይ ደግሞ የበርካታ ሰዎች ህይወት አደጋ ላይ ነው ወይም ደግሞ ከዛ ውጭም ባለው ሁኔታ አንድ ሰው እስካሁን ህይወቱን አጥቷል። ከዛም ባሻገር ግን በርካቶች እንደዚሁ ጉዳት ደርሶባቸዋል። በሃምሻየር ነው እንግዲህ ይሄ ጥቃት የተፈጸመውና እነዚህ ጉዳዮች ወዴት ሊወስዱ ይችላሉ የሚሉ ጥያቄዎችም እንደዚሁ እየተነሱ ይገኛል። አንድ ሰው ህይወቱን ቢያጣም ግን ትርጓሜው ምንድን ነው? በተደጋጋሚ አሜሪካ ከ2 ቀን በፊት እንደምታስታውሱት የፖሊስ officer ጭምር ናቸው ህይወታቸውን ያጡት ወደ ሶስት የሚጠጉ። ከዛም ባሻገር ደግሞ ከዛም በፊት ደግሞ የቻርሊ ከርክን በ8 ቀን ውስጥ ነው ይሄ ሁሉ ጥቃት የተሰነዘረውና ምንድን ነው ይሄ የተፈጠረው የሚሉ በጣም በርካታ ጥያቄዎችን እያስነሳ የሚገኝ ጉዳይ ሆኗል። ከጦር መሳሪያ ህጉ ወይም ደግሞ ከቁጥጥሩ ጋር የተገናኙ ሀሳቦችም ሊነሱ ይነሳሉ። Of course ግን አስቸጋሪ ሁኔታዎች እንዳሉ ግምት ውስጥ ለማስገባት ያስፈልጋል። እና ይሄኛው ጥቃት በናሽዋ ወይም ደግሞ ኒው ሃምፕሻየር የተፈጸመ ጥቃት ነው። ሰውየው ሲል የነበረ ወይም ደግሞ ጥቃቱን የሰነዘረው ሰውዬ እንግዲህ ነጻ ፍልስጤም ወይም ደግሞ ፍልስጤማውያን ነጻ ይውጡ፣ ልጆችን save አድርጉ የሚል ድምጽ ነበረ ሲያሰማው የነበረው። ስለዚህ ይሄኛው አሜሪካ ላይ ያው አሜሪካ እንደሚታወቀው በመንግስታቱ ድርጅት የጸጥታው ምክር ቤትም በተለያዩ ሂደቶችም ድምጿን በማሰማት ትታወቃለች እና ከዛ አንጻርም ሊሆን ይችላል ብዙ ጥያቄዎች የፍልስጤም በኩል ወይም ደግሞ የፍልስጤምን case የያዙ ሰዎች እሷ ላይ ጥቃት የመሰንዘርም አካሄዱ እየመጣ ነው። እና የፕሬዚዳንት ዶናልድ ትራምፕ ራሳቸው ቡጢያቸውን አሳረፉ ወይም ደግሞ ከተለያዩ ጥያቄዎች አንጻር በተለይም ከእሳቸውን ከሚተቹ እንደነ NBC News አይነቶቹ እንደነ ABC የመሳሰሉት ደግሞ even CNN እነሱን መሰል የሚዲያ ተቋማት በመተቸት ላይ ይገኛሉና ወይም ደግሞ እስከ መዝጋት እንደርሳለን፣ የተለያዩ የፖለቲካ ሂደቶችን ወደ ራሳቸው የሚጠቀልሉ ወይም ደግሞ ሪፐብሊካኖችን በመቃወም ሌሎች ጥቅሞችን ለማጋበስ የሚሞክሩ ሰዎች እና ሚዲያዎች ጫና ያድርባቸዋል የሚል ሀሳብም ወይም ደግሞ ይሄን ቡጢያቸውን በሚዲያዎች ላይ ማሳረፍ በመጀመራቸው ነው እንደዚህ አይነት ችግር እየተፈጠረ ያለውና ምናልባት ይሄኛው የኖሽዋ ወይም ኒው ሃምፕሻየር ላይ የተፈጸመው ጥቃት አንድ ክለብ ላይ ነው ጥቃቱ የተፈጸመው እና police officer ወዲያውኑ ምላሽ ሰጥቷል እና emergency call ከሰጠ በኋላ እንግዲህ በክለቡ በሚገኝበት ያው አካባቢ ላይ እንግዲህ ጥሪዎች ሲቀርቡለት ወዲያውኑ ነው እንትን ያለው፣ ሪፖርት ደርሶኛል አለ። ወዲያውኑ gunfire ነበረ፣ ተኩስ ነበረ። እንደውም እዛ አካባቢ የነበሩ ሰዎች ስድስት የሚሆኑትን ሰምቻለሁ አለ ያለ ሰው አለ እዛው። ያ ማለት eyewitness የተባለ ሰው ወይም ደግሞ እዛው ላይ ያለ ሰው የሰጠው ሀሳብ ነው። ከዛም ባሻገር ፖሊስ በተደጋጋሚ shot ነበረ፣ ተኩስ ነበረ የሚል ሀሳብ እየተጋራ ነውና አሜሪካ በዚህ ልክ በጣም አስቸጋሪ በሆነ መንገድ ፖለቲካው በተዛባበት አጋጣሚ እንደዚህ አይነት ጥቃቶች እየተፈጸሙ በመሆኑ ብዙ ጥያቄዎች ሊነሱ እንደሚችሉ እየተነገረ ነው። እና ይሄኛው እንደውም አስተዳዳሪው፣ የከተማው አስተዳዳሪ ገዢ ማለት ነው፣ ይሄ በተፈጸመው ጥቃት አንድ ሰው ብቻ ሕይወቱን እንዳጣ አንቆጥረውም፣ እጅግ ውስብስብና የበርካቶች ሕይወት እንደጠፋ ነው የምንቆጥረው። The lesson even በራሱ መንገድ አስቸጋሪ ነው የሚል ሀሳብ ነው የሰጡት። እና ይሄኛው በእርግጥም የፕሬዚዳንት ዶናልድ ትራምፕም ሳይሆን የአሜሪካ ፖለቲከኞች ከዚህ በፊት ሲከተሉት የነበረው አካሄድ ያመጣው ጣጣ እንደሆነ እየተነገረ ነው። ምክንያቱም ከዚህ ከጦር መሳሪያ ቁጥጥር ወይም ደግሞ contain የሚደረግበት መንገድ ሁሉም ሰው ሱቅ ላይ ሄዶ ነው የሚገዛው። እንደምታውቁት የአሜሪካ የሆነ ገበያ አለ፣ ሱቅ ትሄዳለህ፣ ሱፐር ማርኬት አለ። እንደ ማንኛውም እቃ እንደ ፓስታ ገዝተህ መታጠቅ የምትችልበትን እድል የፈጠረ አሰራር ስላላችሁ ሁሉም ራሱን መከላከል ይችላል ወይም ደግሞ ኃላፊነቱን መወጣት ይችላል ተብሎም ስለሚታሰብ ነው። Of course እነዚህ ሁኔታዎች በእርግጥም ፖለቲካውን ሌላ መልክ ሊያሰጠው እንደሚችል ይነገራል። ያም ሆኖ ግን ይሄኛው የፕሬዚዳንት ዶናልድ ትራምፕ ጥፋት ሳይሆን ከዚህ በፊት የአሜሪካ ሕጎች እንግዲህ ይዘውት የመጡት ነው። ነጻነት እስከዚህ ድረስ ነው ወይም ደግሞ የጦር መሳሪያ ገዝቶ እስከ መታጠቅ ድረስ የደረሰ ነው እና በእርግጥ ኃላፊነት በሚሰማው society ውስጥ እንደዚህ አይነት ነገሮች ሊበረታቱ ይችላሉ ወይም ደግሞ ኃላፊነት ይሰማዋል ተብሎ የሚታሰብ የትኛውም ኃይል በቀላሉ እንደዚህ አይነት ጥቃቶችን ይፈጽማል ተብሎ ስለማይታሰብ ከዛ አንጻር ሊሆን ይችላል። ግን አሜሪካ ላይ እንደዚህ አይነት ጥቃቶች በ8 ቀን ውስጥ ሶስት አደገኛ የተባሉ ጥቃቶች፣ ለዛውም አንደምታቸው ከባድ ከባድ የሆኑ ጥቃቶች መሰንዘራቸው አሜሪካ ፖለቲካ ውስጥ ያለውን ጫና፣ ውስጥ ላይ ያለውን ከባድ ሁኔታ፣ ምንድን ነው ያለው፣ ምንድን ነው የተፈጠረው የሚለውን ለማየት እና ለመቃኘትም እንደዚሁ እድል የፈጠረ ሆኗል። ግን እነዚህ ጉዳዮች በተለያየ አጋጣሚና በተለያየ ሂደት ውስጥ የሚታዩ ወይም ደግሞ የአሜሪካ ፖለቲካ ውስጥ ያሉትን ክፍተቶች መሙላት የሚቻል ፖሊሲ መንደፍ እንደሚያስፈልጋቸው ይታወቃል። እንግዲህ ያው አሜሪካ አሜሪካ ናት። የአሜሪካ ሁሉ ነገር ያለቀ ምንድን ነው ያለቀ ህግ፣ ሁሉ ነገር ያለቀላት ህገ መንግስት ነው ማለት ሳይሆን የአሜሪካ በጣም ብዙ አጠያያቂ ጉዳዮች አሏት። ምክንያቱም አንደኛ ከዚህ የጦር መሳሪያ ቁጥጥር ህጉ የትኛውም ሰው ተነስቶ የሚታጠቀው የሆነ መምጣቱ፣ ከዛም ባሻገር ህጎቹ በነገራችን ላይ አንድ ወንጀል ተፈጽሞ በዛ ወንጀል ላይ የፍርድ ሂደት አልፎ ከተፈረደ በኋላ የዛ ወንጀል ፍርድ ነው በህግ ሆኖ የሚቀመጠውና ለምሳሌ አሁን ቢኒያም የሚባል ሰው የሆነ ወንጀል ቢፈጽም ከዛ ምንድን ነው የሚሆነው? በወንጀሉ ልክ የሚጠየቅበት ወይም ተጠያቂ በሆነበት አጋጣሚ የሆነበትን ልክ እንደ ደንብ አሰራር ህግ አድርገው ይጽፉታል። እና እንደዚህ እንደዚህ ነው event happen ሲያደርግ የዛን ፍርድ ሂደት ያለፈው ወንጀል በህግ መልክ ወይም ደግሞ በአሰራራቸው መልክ በ principle መልክ ያስቀምጡታል። እና እነዚህ ጉዳዮች I think የሆነ ክፍተት የፈጠሩ አይነት ስሜት አለው። በዛ ላይ ቀደም ሲል እንዳነሳውላችሁ የአሜሪካ ፖለቲካ ውስጥ የተለያዩ ጽንፎች መኖራቸው ወይም ደግሞ የሪፐብሊካንና የዴሞክራት ብቻ ሳይሆን አሁን ባለበት አጋጣሚ በግልጽ በጣም conservative አክራሪ የሚባሉና ደግሞ ሊበራል የሚባሉ ኃይላት አንድ ላይ የሚቆሙበት አጋጣሚ የተፈጠረ በመሆኑ እነዚህ ጉዳዮች በተለያየ አቅጣጫ የሚታዩና በመልካም አጋጣሚ የሚቆጠሩ እንደሆነ ይፋ ሆኗል። ያ ማለት እንግዲህ የአክራሪና ወይም ወግ አጥባቂዎች፣ አጥባቂ የሚባሉትና እነዚህ ሊበራል የሚባሉት፣ ሊበራሎቹ አጥባቂ፣ እንደውም አጥባቂዎቹ positive የሆነ meaning አላቸው። ምክንያቱም ከነዚህ ከነ LGBTQ ወይም ደግሞ ከተመሳሳይ ጾታ ጋር ያሉ ችግሮችን ወይም ደግሞ ሰዎች በሃይማኖት ከመገዛት ይልቅ በራሳቸው መርህ እንደፈለጉ ሆነው እንዲኖሩ የሚያደርገውን አካሄድና በዚህ መርህ ልክ እንዲሄድ የሚፈልግ ስለሆነ ትንሽ ሊበራል የሚባሉት ምኑ ላይ ነው ሊበራል የሚል ጥያቄም ያስነሳል። በአብዛኛው ግን more conservative ወይም ደግሞ ወግ አጥባቂ፣ የሰው ልጅ እንግዲህ ያው በፈጣሪ ስርዓት ወይም ደግሞ በፈጣሪ ሕግና በሃይማኖት በጠቅላላው በዛ ውስጥ መኖር አለበት ያለው ግንዛቤ በግልጽ ባይሉትም ግን በዛ ልክ ወይም ደግሞ የሰው ልጅ ሰው ሆኖ መቀጠል የሚችልበትን እንደ ሰው በተፈጥሮ የመጡ ነገሮችን ተከትሎ መሄድ እንዳለበት የሚጠቁሙትን በግልጽ ያሳያል። ብዙ ጉዳዮች ደግሞ ከዚህ ከእንትኑ ጋር አብረው የሚታዩ ናቸው። አሁን የፖሊሲ የሚነደፍበትንም ማየት ይቻላል። የተለያዩ ጥያቄዎችንም ማየት ይቻላል። እና ሁሉም ነገር አሁን የመሯሯጥ ፖለቲካ ውስጥ ናቸው እነ ፕሬዚዳንት ዶናልድ ትራምፕ ያሉት እና ይሄኛውን መፍትሄ እንዴት ሊያመጡለት ይችላል የሚለው በጣም በበርካቶች ዘንድ በተለያየ አቅጣጫ እየተነገረ ነው። እና የዚህ የኒው ሃምፕሻየሩ ጥቃት አንደምታው ከባድ ነው። አንደኛ ነጻ ፍልስጤም ነው የሚለው shooter ኡ ወይም ደግሞ የተኮሰው። ስለዚህ አሜሪካ በፍልስጤምና በእስራኤል ፖለቲካ ውስጥ ያላት አቋም እያስተቻት በተጨማሪ ደግሞ ሌላ ጫና እየፈጠረባት እንደሆነ የሚጠቁም ነው። ምክንያቱም እንደዚህ አይነት ነገሮች በተለያየ አጋጣሚ አሜሪካ ጠል አቋሞች ከግራም ከቀኝም እየወጡ በመሆኑ ይሄ ሌላ ጫና የመካከለኛው ምስራቅ ፖለቲካ እያዟ አሜሪካን ጫና እየፈጠረባት እንደሆነ ነው እንግዲህ የሚያሳየው። ከዛ ደግሞ ሲሻገር ከዚህ በፊት የተፈጸሙ ጥቃቶችን ስንመለከታቸው ከዚህ ከተመሳሳይ ጾታ ግንኙነትና ወይም ደግሞ ወግ አጥባቂ በመሆንና ባለመሆን መካከል የተፈጠሩ ልዩነቶች በእነሱ መንገድ የሚፈጸሙ ጥቃቶች ሆነዋል። ይሄ ደግሞ መልኩ ሌላ ነው። ስለዚህ አሜሪካ አሁን በሁሉም በላይም በታችም እሳት ላይ ናት ለማለት ያስደፍራል። አንደኛ የውስጥ ፖለቲካው ምንም እንኳን ፕሬዚዳንት ዶናልድ ትራምፕ Make America Great Again ወይም ደግሞ MAGA በሚል አሜሪካን ዳግም ታላቅ እናደርጋለን የሚል ፕሮጀክት ባንለው እንኳን በዚህ እንደው በ slogan መልክ በሀሳብ መልክ ይዘውት የመጡትን ጉዳይ ለማስፈጸም ወይም ደግሞ መቋጫውን ለማምጣት የተቸገሩበትን እድል ፈጥሮባቸዋል፣ አሉታዊ እድል ፈጥሮባቸዋል። ምክንያቱም አሜሪካን ታላቅ ማድረግ እንዴት ነው የሚቻለው፣ ወጣቶች በእንደዚህ አይነት ሁኔታ ህይወታቸውን እያጡ የሚል ጥያቄ መነሳቱ አግባብ ስለሆነ ወይም ደግሞ በዛኛው ልክ ማየቱም ልክም ስለሆነ እንደዛ ሊታሰብ ይችላል። ከዛ ውጭ ደግሞ የውስጥ ፖለቲካ በዚህ ልክ የውስጥ ፖለቲካ ከውጭ በመጣው የፖለቲካ ግንዛቤና ሀሳብ ነው። አንደኛው የመካከለኛው ምስራቅ ጉዳይ ነው እንዳልኳችሁ። ከዛ ደግሞ የተለያዩ ከመካከለኛው ምስራቅ ውጭም ባሉ አካባቢዎች ያለ ፖለቲካ ሁኔታን ስንመለከት እሱን እንደዚህ ጫና ውስጥ ሊያስገባ የሚችል ሆኗል። ከዛ ውጭም ደግሞ በዓለም ፖለቲካ ላይ በጣም pressure እየበዛባት ያለች ሀገር ሆናለች። 'Cause አሜሪካ እንደምታውቁት በጸጥታው ምክር ቤት የምታሳልፋቸው ውሳኔዎች ከሌሎች ሀያላን እየተቃረነ የመምጣቱ ሂደት በራሷ ፖለቲካ ውስጥ ሌላ ጫና፣ ሌላ እንትን ሊፈጥርባት እንደሚችል ያሳያል። እንግዲህ አሜሪካ ከዚህ በፊት አጋሮቿ እነማን እንደሆኑ ይታወቃሉ። ብሪታንያና ፈረንሳይ አብረው የሚቆሙ ናቸው። ሁል ጊዜም ቢሆን በዚህ ላይ አብረው የሚታሙ አይደሉም። አሁን አሁን ግን ደግሞ ከአሜሪካ ትንሽ ባፈነገጠ መልኩ የፖለቲካ አቋም ማሳየት ጀምረዋል። ለምሳሌ በፍልስጤም በጋዛው ጉዳይ ላይ ማፈንገጥ ጀምረዋልና የአሜሪካ ግፊቶች ከውጭም አስተማማኝ አጋሮች ከሚባሉትም እየሆነ በመምጣቱ ትንሽ የፖለቲካ narration ኗን እያበላሽባት እንደመጣ ያሳያል። በዛ ላይ ደግሞ ትልልቆቹ እንደነ ቻይና ያሉ በጣም ይሄ አስቸጋሪ የሚባል policy pressure በጣም ግፊታቸው ከባድ እየሆነ የመጡ ኃይላት አሉ። እነ ሩሲያ በጦሩ በጣም ችግር እየፈጠሩ ነው እና ይሄን ሁሉ አስቸጋሪ ያደርገዋል። በዛ ላይ ፕሬዚዳንት ዶናልድ ትራምፕ ቡጢያቸው እስከ መገናኛ ብዙኃን መዝለቁ፣ እንደነ NBC News አይነቶቹን ጫና ውስጥ የማስገባት አካሄድ የሆነ በመምጣቱ ሌላ አይነት አለመግባባት በአሜሪካ ፖለቲካ ውስጥ እንደፈጠረ እየተነገረ ነው እና ይሄኛውን ደግሞ በግልጽም ለማስቀመጥ ወይም ደግሞ በተለየ አቅጣጫ ለማየት እድሉን የፈጠረላቸው የፖለቲካ ተንታኞች ይሄ የፕሬዚዳንት ዶናልድ ትራምፕ አካሄድ ምንም ፋይዳ ለአሜሪካ ፖለቲካ ይዞ አይመጣም የሚል አይነት ሀሳብም እየሆነ መጥቷልና ይሄኛው በጣም በግልጽ ግራ ቀኙ መመልከትም ብቻ ሳይሆን የተለያዩ ሀሳቦችን፣ የተለያዩ አጋጣሚዎችን እንደዚሁ ማየት እንደሚፈልግ፣ የሩሲያን ፖለቲካ፣ የቻይናን ፖለቲካ መቃኘት እንደሚፈልግ፣ በመካከለኛው ምስራቅ ላይ ደግሞ እስራኤልና ኢራን የገቡበትን ውጥረት መፍታት ላይ ማተኮር እንዳለባት ወይም ደግሞ ከዚህ የኒውክሌር IAEA ጋር አብረው በመስራት የኒውክሌርን ጉዳይ በዓለም ዙሪያ resolve የምታደርግበትን አጋጣሚ የመፍጠር አካሄድ መፈጠር እንዳለበት ነው እየተነገረ ያለውና ከዚህ አንጻር ምናልባትም የአሜሪካ ፖለቲካ ችግር ውስጥ ነው ለማለት ያስደፍራል። ስለዚህ በተደጋጋሚ እንደዚህ አይነት ጥቃቶች መሰንዘራቸው የተለያዩ መጥፎ ሁኔታዎች በአሜሪካ ፖለቲካ ውስጥ እየፈጠሩ በመሆናቸው ራሳቸው ፕሬዚዳንት ዶናልድ ትራምፕ አካሄዳቸውን ማሳመር አለባቸው እየተባለ ይገኛል የሚለውን ለማንሳት ነው። ውድ ተመልካቾቻችን እጅጉን ነው የማመሰግነው። እንግዲህ አንዳንድ የድምጽ ጥራት ችግር ካለ sorry።